አንዲት ልጅ ዛሬ ጠዋት 6:30 አካባቢ ከስራ ቦታዋ እጥላለሁ ብላ ቆሻሻ ስትወጣ ዝባላ ይዛ
በጣም ነው የሚያሳዝነው። ሰው በሀገር ውጭም በሀገር ውስጥም ያለው ሰው ተጨካክኗል። በአሁን ሰዓት እየተሰማ ያለው ነገር በሙሉ ማለት ነው። መዲና ላይ እህታችን ምንድን ነው የገጠማት የሚለውን ነገር የምነግራችሁ ይሆናል። የትም እንዳትሄዱ እስከ መጨረሻው ድረስ አድምጡ። Like ማድረጋችሁን አትርሱ፣ ለሁሉም እንዲደርስ ማለት ነው። ሰላም እንዴት ናችሁ? የተከበራችሁ ቤተሰቦች ደህና ናችሁን? ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ቀጥታ ወደ መረጃው ነው ማቀናላችሁ ማለት ነው። በእውነት በጣም የሚያስደነግጥ ሰው በቃ ተሰዶም የእኛ ሰው ከክፋት ውጭ ምንም ነገር ስራ እንደማይሰራ ነው ያታዘቡት ማለት ነው። ዛሬ እንግዲህ መዲና ላይ አንዲት እህታችን የደረሰባት ነገር እጅግ በጣም የሚያሳዝን ነገር ነው። ለሁሉም ማስጠንቀቂያ እንዲሆን ብሎ አንድ ወንድማችን እንግዲህ እህታችንን ካለችበት ቦታ ያወጣት፣ ለሁሉም መዲና ላይ ላላችሁ ጥንቃቄ አድርጉ፣ እንደዚህ ተፈጥሯል ብሎ ተናግሯል ማለት ነው። እሱ ነው ይዤላችሁ የመጣሁት። እንግዲህ ምንድን ነው የተፈጠረው? ከሴትየዋ ቤት ማለትም ከምሰራበት ቦታ እንግዲህ ያው ግቢ ሲሆን ቆሻሻ የሚጣለው ውጭ ነው። ቆሻሻ ለመጣል ስትወጣ ከዚያ አግተው ይወስዷታል ማለት ነው። በመኪና ይዘዋት ሄዱ። የሆነ ቦታ ነው ይዘዋት ሄዱ። የት ይዘዋት እንደሄዱ ራሱ ምንም የምታውቀው ነገር የለም ልጅቱ ማለት ነው። የት ይዘዋት እንደሄዱ ቦታው የት እንደው ምን እንደሆነ ሲጠይቋት ራሱ መመለስ አልቻለችም። የት እንደወሰዷት የምታውቀው ነገር የለም ማለት ነው። አግተው ነው የወሰዷት። እዚያ ከደረሰች በኋላ እንግዲህ ደፈሯት በየተራ ያው እንደ የፈለጉትን ነገር ካደረጉ በኋላ ልጅቷ እንግዲህ ያለችው ምንድን ነው፣ እዚያ ቦታ በጣም ብዙ አበሾች አሉ፣ በርካቶች እንደውም ገንዘብ አምጡ እያሉ የዛቱባቸው እያስፈራሯቸው ያሉ አበሾች ሁሉ አሉ። እና የት ነው ያለሽው? እንዴት ብለን እንምጣ? Location ላኪልኝ ስትባል location ራሱ መላክ አልቻለችም። ያለሁበትን ቦታ አላቀውም። በቃ system ሁሉም ነገር እንትን ያለ ነው። በጣም በጥንቃቄ ነው የሚያደርጉት ማለት ነው። እና በጣም ብዙ አበሾች አሉ እዚያ ቦታ እንደዚህ የተደፈሩ ልክ እንደሷ ማለት ነው እየተደፈሩ ደግሞም ተጨማሪ ገንዘብ አምጡም እየተባሉ የተጠየቁላ እንግዲህ እህት ወንድሞቻቸው ሌሎቹ ሰዎች ይህን ያህል ብር አምጡ እያሉ የሚጠይቋቸው ሌሎችም እንደ ሰው ተደፍረው የተቀመጡ ልጆች እንዳሉ ነው ወንድማችን የተናገረው ማለት ነው። በወቅቱ እንግዲህ ያለውን ነገር ስጠይቃት location ምናምን ስላት ምንም ነገር ማወቅ አልቻለችም። በጣም አይምሮዋን ስታ ነበር የነበረው። ሁኔታዎቹን ከየት ወዴት እንደወሰዷት ራሱ ምንም የምታውቀው ነገር የለም። ልጅቷ በአሁን ሰዓት ሆስፒታል ነው ያለችው። ነገር ግን ሌሎች እህቶችም እዚያ ቦታ ብዙ ገንዘብ የተጠየቀባቸውም እንደዚሁ እየተደፈሩም እዚያ እያወጡ የሚጥሏቸውም ብዙ እንደሆኑ ነው የተናገረችው ማለት ነው። በጣም ነው የሚያሳዝነው። ለሌሎቻችሁ እንግዲህ ማስጠንቀቂያ ይሆናል ብሎ ስላሰበ ወንድማችን ይህንን መልእክት አስተላልፏል። እናንተም እንግዲህ ሳውዲ አረቢያ መዲና ውስጥ ያላችሁ ጥንቃቄ አድርጉ። በየትኛውም ቦታ ብትሆኑ ቆሻሻ ለመጣል ስትወጡ እውነት ተጠንቀቁ። በጣም ያስፈራል ዘመኑ በእውነት። ሰው ያልፍልኛል፣ ቤተሰቦች እንረዳለሁ፣ ራሴ እንረዳለሁ ብሎ ይሰደዳል። ግን እንደነዚህ አይነት ጨካኝና አውሬ ሰው ያገኛቸውና ህይወታቸው በሙሉ እስከ ወዲያኛው ድረስ ይመሰቃቀላል። እጅግ በጣም ነው የሚያሳዝነው ማለት ነው። እውነት ምን እንደምራሱ አላቅም። እንደው ሀገራችን ላይ ያለው ክፋት አልበቃ ብሎ ደግሞ በስደትም ሰው በዚህ ደረጃ እንዴት ይከፋል? አረ በጣም ነው የምናሳዝነው እኛ ኢትዮጵያውያን፣ አንዴ በዘር አንዴ በምናምን አንዴ በሴትም አንዴ በምንም በሁሉም ነገር ላይ ክፋት ነው ያለው። አይምሯችን ውስጥ ከክፋት ውጭ የለም። ሁሉም ማለት አይደለም፣ አብዛኛው ሰው ደግ ነው። ግን ክፉዎች ደግሞ ብዙ በቃ ቦታ ይዘዋል አሁን ላይ እውነት ለመነጋገር። እና ቤተሰቦች ጥንቃቄ ያድርጉ ለማለት ያክል ነው እንግዲህ አሁን የመጣሁት ማለት ነው። ሌላው ነገር እንግዲህ ቲጂ አገልግል የደረሰባት ነገር እጅግ በጣም ነው የምታሳዝነው። የኔ የዋ ስንቱን እንዳላበላች ስንቱን እንዳላጠጣች የደረሰባት ነገር እጅግ በጣም ቅስም የሚሰብር ነገር ነው። ሀገራችን ላይ ማንኛውም የዋህ ሰው የሚኖርባት ሀገር አይደለችም ሀገሪቷና እንግዲህ ትዕግስት ምንድን ነው የደረሰባት የሚለውን ነገር ስናይ እንግዲህ የሆነው ነገር ምንድን ነው? በሆቴሏ ምርቃት ጊዜ ወደ አምስት ድንኳን ተጥሎ በቂ ሰው ግን አልነበረም ነው እየተባለ ያለው። ለዚህ ሁሉ ድንኳን ቼክ እየጻፈች ነበር ስትሰጥ የነበረው። በስተመጨረሻ እንግዲህ እነኛ ቼክ የተጻፈላቸው ሰዎች ብራቸውን ይፈልጋሉ ከትዕግስት ማለት ነው። ግርም ነው ያለኝ ማለት እንዴት ነው ሰው ወደ 2 ሚሊዮን ብር ቼክ የሚጻፈው? ምንም ነገር እንዲህ በጣም እኮ ነው የምታሳዝነው። 39,000 ብቻ ነው እዳ ያለብኝ የሰው እዳ ብላ፣ ነገር ግን እዳውን ምንድነው ወደ 2 ሚሊዮን ብር ልጅቷ በደንብ እየተናገረች አይደለም። የሆነ ነገር በውስጧ እንዳለ ግልጽ ነው። የሆነ ማስፈራሪያ፣ የሆነ ዛቻ ወይንም ነገሮችን እንዳጭበረበሯት በጣም ግልጽ ነው። ግን ኢትዮጵያ ውስጥ እንደው እኔ እንጃ ምንድን ነው የመጣብን የሚለው ነገር እጅግ በጣም የሚያሳዝን የመጨረሻው ዘመን ላይ ነው ያለነው። በእውነት በጣም ነው ያሳዘነችኝ። በጣም ለስንቱ እንዳልደረሰች፣ ስንቱን ድሃ እንዳላበላች እንዳላጠጣች፣ ዛሬ እንደዚህ ግን ሰው በእሷ ላይ ድራማ ሰራ። እንግዲህ ብዙ ማስፈራሪያ እየደረሰባት በሆቴሉ ምርቃት ጊዜ፣ እንግዲህ ሆቴሉን በከፈተች ጊዜ የደረሰባት ነገር ምንድን ነው? በመጣው ነገር ነው ይሄ ሁሉ ቼክ የተፈረመው ነው የሚባለው። እሷ እንግዲህ 39,000 ብር ብቻ ነው የሰው ዕዳ ያለብኝ እያለች 2 ሚሊዮን ብር ከየት መጣ? የ2 ሚሊዮን ብር ቼክ እንዴት ጻፈች? እሷ ራሱ የምታውቀው ነገር የለም። እንግዲህ ያደረጓትን ነገር ኢትዮጵያ ውስጥ አሁን የሚሰራው ነገር በሙሉ እጅግ በጣም የምታውቁት ነገር ነው። አንድ ሰው የሆነ ስልክ ይዞ ተመልሶ ወደ ቤቱ አይገባም። የሆነ ወርቅ ነገር ለብሶ ተመልሶ ወደ ቤቱ አይገባም። አሁን ላይ ሁሉም ሁኔታዎችን የምናውቀው ነገር ነው። ግን በዚች ምስኪን ሴት ላይ የደረሰው ነገር እጅግ በጣም ነው የሚያሳዝነው። ለሁሉም ትምህርት ነው ብዬ አስባለሁኝ። ሁላችንም ደበቅ ከተት ማለት አለብን። ስራ ስንሰራ ምንም ነገር ምንም ምንም እናድርግ እንደው ደበቅ ብንል ጥሩ ነው ብዬ አስባለሁ። በእውነት በጣም ነው ያሳዘነችኝ። እንግዲህ አንዳንድ ሰዎች አሁን የእውነት አታ ነው ወይ እያላት ነው ብር እንደዚህ የምትለው ድራማ ነው ምናምን የሚሉ ሰዎች አሉ። አብዛኛው ሰው ግን ያው ከትዕግስት ጎን እንደሆነ ነው እኔ የማስበው። ምክንያቱም እሷ በጣም የዋህ ነች። እንደዚህ አይነት ክፋት፣ ሸር ምናምን በልቧ ውስጥ የለም። ሁላችንም ብንሆን 10 5 ምናልባት እኛ የናቅነው ገንዘብ ለእሷ ሊጠቅማት ስለሚችል እንደው ሁላችንም መቼም ከፈጣሪ እናገኘዋለን። እሷ ደግሞ ጠንካራ ጀግና ብትሆን ለእኛው ምሳሌ ነች። በእርግጥ እኛ ከጎኗ ብንቆም ባንቆም እግዚአብሔር ካለ እሷ መቼም አትወድቅም፣ ትነሳለች። መውደቅ ደግሞ ያለ ነው። ማንኛውም ሰው ይወድቃል ማለት ነው። ዋናው ነገር ወድቆ አለመቅረት ነው። እሷ ደግሞ በጣም ጀግና ነች። መቼም ወድቃ አትቀርም። የደረሰባት ነገር ግን ልብ ይሰብራል። እኔ በጣም ነው የገረመኝ። 39,000 ብር ብቻ የሰው ዕዳ ኖሮባት 2 ሚሊዮን ብር ቼክ ግን እንዴት እንዳስፈረሟት ፈጣሪ ይወቀው። እና የደረሰ ብዙ ብዙ ነው። እሷ በቃ ያላወጣሁት ነገር በጣም ብዙ አለ። መኪናዬ ውስጥ አይጥ አገኛለሁ። ሞሰቤ ብዙ ጊዜ በአይጥ እየተበላ ነው የማገኘው። ቤቴ እንደዚህ ነው። እኔ ብዙ ያላወጣሁት ሚስጥር አለ። ልብስ ለብሼ ስታዩኝ እንደዚህ ጤነኛ መስያችሁ ምናምን ብዙ ብዙ ነገር ያፈነችው ነገር እንዳለ ግልጽ ነው። ኢትዮጵያ ውስጥ ያው የሚታወቅ ነገር ነው። ብዙ ብዙ ነገሮች ይደረጋሉ። በተለይ በአሁኑ ሰዓት ደግሞ ሰው ሁሉ ስግብግብ ነው። ለራሱ ብቻ ነው የሚያስበው፣ ለሌላ ሰው ፈጽሞ አያስብም። ለምን ጎዳና ድብን ለምን አትልም? ማንኛውም ሰው ይሁን ማንም ይሁን ማን የራሱ ጉዳይ በቃ እኔ ብቻ ልኖር የሚባልበት ሁኔታ ውስጥ ነው ያለ ነው። እና በእሷ ላይ የደረሰው ነገር እጅግ በጣም ነው ያሳዘነችኝ፣ በጣም ከምነግራችሁ በላይ ማለት ነው። እንደ ሰው አያድርገን እግዚአብሔር። ሁላችንም ብንሆን እንደው በቃ ሚስጥራችንን በቤታችን ብናደርገው ጥሩ ነው ብዬ አስባለሁ። እኔ አሁን አሁን ላይ ይህንን የተረዳሁት ይቅርታ አድርጉልኝና በቃ እየወጣን እንደዚህ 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 ባንል ጥሩ ነው። ማን እንዴት ምን እንደሚያደርግብን የምናውቀው ነገር የለም። እሷ እንግዲህ አንድ ቀን የሚያሳድረኝ ሰው አጣሁኝ። እነዚያ ቼክ የያዙ ሰዎች በሙሉ ቤቴ ቆመውብኝ እኔ መኪና ውስጥ እስከ ማደር ደረስኩን ያለችው፣ ቤቴ መግባት አቅቶኝ የሆነ ቦታ ሄጄ እነዚያ ሰዎች ግን ፊት ነሱኝ፣ ሊያሳድሩኝ አልፈለጉም ያለችው። ለምን? 9 ቀን ስለታሰረች እንግዲህ እነሱ ፈሩ። እኛም ነገ ሌላ መዘዝ ይመጣብናል በእሷ ምክንያት ብለው ማለት ነው ሊሆን ይችላል። እና በጣም የምታሳዝነው በቃ እያለቀሰች ትናገር የነበረው ነገር ቅስም ይሰብራል። እንግዲህ ደዋም በቅርቡ ተመልሶላት እሷም እንደ አዲስ ተቋቁማ እንደምትመለስ ተስፋ አረጋለሁ። ሁላችንም ያለችንን 10 5 አውጥተን እንግዲህ ከጎኗ እንዳለን ልናሳያት ይገባል ብዬ አስባለሁ። በዚህ ሰዓት እንግዲህ ለብዙዎች ስትደርስ አይተናል፣ ብዙ ነገር ስታደርግ አይተናል። ዛሬ ደግሞ ምቀኛ ሲጥላት ከጎኗ ልንቆም ይገባል እንጂ አልቅሳ እኛን ተማምና መጥታ ልናሳፍራት አይገባም። ስለዚህ እኛ የናቅናት ነገር 5 ብርም 10 ብርም ዋጋ ሊኖረው ስለሚችል ያለችንን ነገር ልንረባረብላት ይገባል እላለሁ። ቤተሰቦች በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።